የእግዚአብሔርን ታቦት ያከበሩ ከብረዋል። ያዋረዱ ግን ልንገራችሁ ተዋርደዋል።
እግዚአብሔር ጽዮንን መርጧታል ክብሩ ማደሪያው እንድትሆን መኖሪያ ሀገሩ።
ተዋህዶን ማክበር ክብር ነው። አክብረዋል ነገስታቱ ግን አክብሯቸዋል። ተዋህዶን ከፍ አድርገዋታል፣ ከፍ አድርጓቸዋል። መቅደሷን አንጸዋል። እግዚአብሔር የሰማይ ቤታቸውን ሰርቷል። ዛሬ ችግሩ የተማረ ብቻ እየፈለግን የተባረከውን ተው ነው።
እግዚአብሔር ጽዮንን መርጧታል ክብሩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተኝቶ መነሳት ብርቅ በሆነበት በዚህ ዘመን ዓመት ጨምሮልን ስለ ጽዮን ማርያም እንድናወራ የፈቀደ አምላካችን ቅዱስ እግዚአብሔር ስሙ ይክበር ይመስገን። እንኳን አደረሳችሁ አደረሰን፣ እንኳንም ደስ አለን። ውድ የጊዜ ቲዩብ ቤተሰቦች ከህዳር 21 በፊት ተመልከቱ። እርግጥ ነው አገራችን ሰላሟ ታውኳል። ግን ደግሞ ሰላማችንን የሚያድለን ዘላቂ ሰላም ከእርሱ ብቻ የሆነ አባት አለንና በፍጹም አንስጋ። በፈጣሪ የሚያምን ለእርሱም የሚታመን ከመከራ በኋላ ደስታ እንዳለ ይረዳል። አላስተዋልን ይሆናል እንጂ ይህ መከራ ለሀገራችን ወንፊት ሆኖላታል፣ ጠላቷንና ወዳጇን ለይታበታለችና። ሁሌም እንደምንለው ነገር ሁሉ ለበጎ ነውና አገራችንን መሃሏን ገነት ዳሯን እሳት አድርግልን እያልን ከእኛ የሚጠበቀውን እያደረግን መቆየት ክርስቲያናዊ ግዴታ ነው። ደግሞም የአስራት አገሯን እመቤታችን ቅድስት ድንግል ማርያም አትረሳም። ድንግል ሆይ ለምኚ አሳስቢልን እንበላት፣ ፈጥና የምትሰማን የጌታችን እናት አዎን ኢትዮጵያን አትዘነጋም። አለፍ ስንልም የኢትዮጵያ ቢጫ ለባሽ ወታደሮች በግልጽም ይሁን በስውር ይጠብቋታልና አብዝታችሁ አትጨነቁ፣ ሁሉን ለአምላክ ስጡ፣ ይሆን ዘንድ የግድ ነውና። ውድ የጊዜ ቲዩብ ቤተሰቦች ዓለም ሁሉ እይታው ኢትዮጵያ ላይ ነው። ከፊሎቹ በክፋት፣ ከፊሎቹ ለጥናት፣ ከፊሎቹ እውነታውን ለመረዳት፣ ሌሎቹ ደግሞ በቅናት። አንቺ ለዓለም ብርቅ የሆንሽ ለሰው ልጅ ሁሉ የተሰጠሽ ድንቅ ምስጢር የት ነው ያለሽው እያሉ ነው። ኩራት ውበቷ የሆነ ለጠላት ያልተበገረች ፈጣሪ በቃሉ ያጸናት አስርቱ ትእዛዛትን ያሰፈረባትና ያሳረፈባት ኢትዮጵያ ዓለም በንፍር ውሃ ጠፍታ ዳግም በኖህ ዘር ስትለመልም ፍጥረታትም ሲበዙ በፈጣሪ ዘንድ የተመረጠው ታላቁ ሙሴ ከእግዚአብሔር ጋር ይነጋገር ነበር። ሙሴ ሕዝበ እስራኤልን እንዲመራና ወተትና ማር የምታፈልቀውን ምድረ ከነዓንን እንዲያወርስ የተመረጠ ነቢይ እንደነበር የሃይማኖት ድርሳናት ይመሰክራሉ። ለዚህም ደግሞ ቅዱሱ መጽሐፍ ምስክር ነው። እግዚአብሔር በሲና ተራራ ላይ ወረደ፣ አካባቢውም በደመና ተጋረደ። ፍጡር ሁሉ ፈራ፣ ተጨነቀ፣ ራደ። ሙሴ ግን ከእርሱ ጋር ይነጋገር ነበር። በሲና ተራራ አናት ላይም የቃል ኪዳን ታቦትን ተቀበለ። የዕብራውያኑ ነቢዩ ሙሴ የኢትዮጵያዊውን ካህን የዮቶርን ልጅ ሲጳራን ነበር ያገባው። ሕገ እግዚአብሔርን ስነ ምግባርና መልካም ትምህርቶችንም በኢትዮጵያ ምድር ተምሯል። እግዚአብሔር ለሰው ልጆች ከፈጠራት ከኤዶም ገነት የሚፈሰው ታላቁና የተቀደሰው ወንዝ ግዮን የኢትዮጵያን ምድር ይከባል። ኢትዮጵያን በገነት ፈሳሽ ወንዞች የተከበበች በእግዚአብሔር የተመረጠች ቅዱሳን የሚኖሩባት፣ ጻድቃን የሚጠጉባት፣ ጭቁኖች የሚመኩባት፣ ትዕቢተኞች የሚያፍሩባትና አደብ የሚገዙባት ቅድስት አገር ናት። ኢትዮጵያዊነት በዘመን ርዝማኔ በቦታ መራራቅ የማይለወጥና የማይናወጥ ነው። ኢትዮጵያዊነት እንደ ጋሻ ጃግሬ የሚያስከትሉት እንደ መልካም ድል የሚመኩበት ኩራትና ተድላ ነው። የእግዚአብሔር ነቢይ ኤርምያስን ከጉድጓድ አውጥቶ ከሞት ያዳነው ኢትዮጵያዊ ነው። ይህም ኢትዮጵያዊ ለሰው እንደሚኖር ማሳያ ነው። ኢትዮጵያዊነት ፍቅር፣ ርኅራኄ፣ ድል፣ ዕድል፣ ታማኝነትና ሕይወት ነው። ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበታተኑት ልጆቼ ቁርባኔን ያመጣሉ እንዳለ መጽሐፍ ቅዱስ ኢትዮጵያውያን የፈጣሪን መልካም ነገር የሚቀበሉ ናቸው። ኢትዮጵያ ለጥቁር ሁሉ ማሸነፍን ያስተማረች እጆቿን ወደ ፈጣሪ ዘርግታ ለዓለም ምሕረትና ሰላምን የምትለምን ድንቅ አገር ናት። ኢትዮጵያ ሕገ ልቦናን፣ ሕገ ኦሪትንና አዲስ ኪዳንን ያስተማረችም ሀገርም ጭምር ናት። ዓለም ከጨለማ ባልተላቀቀበት ጊዜ ብርሃን የነበረባት ሀገርም ናት ይላሉ ሊቃውንቱ። የሰው ልጅ ሳይሰለጥን ጥበብ በዓለም ሁሉ ሳይስፋፋ ስልጣኔ በወንዞች አካባቢ ተወስኖ በነበረበት ዘመን ቀድማ የሰለጠነች አስቀድማ የተጠበበች፣ ድንጋይን እንደ ጭቃ ቅርጹን ገርተው ድንቅ ኪነ ሕንፃዎችን የሚሰሩባት የብልሆች ብልህ ሀገር ነበረች። ኢትዮጵያ ቅድመ ልደተ ክርስቶስ ከ1000 ዓመት በፊት በሀገር ደረጃ የኦሪት ሕግን ተቀብላ ነበር። ፈጣሪ ያዘጋጃት፣ ሃይማኖት የተሰበከባት፣ የፈጣሪ ሕግ ያረፈባት ቅድስቲቱ ከተማ አክሱምም የመንግስታቱ መቀመጫ ነበረች። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ስለ ታቦተ ጽዮን ታሪክና ስለ ህዳር 21 ምስጢር እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በ2555 ዓመተ ዓለም ገደማ የነገሰ ኢትዮጵስ አክሱማዊ ሲራክ የተባለ ልጅ እንደነበረውና በዚያም ዘመን አካባቢ እንደተቆረቆረች ይነገርላታል። አክሱም በኢትዮጵያ ልጅ አክሱማዊ ሲራክ ስም የተሰየመች እንደሆነ ሲነገር፣ በሌላ በኩል ደግሞ አክሱም የሚለው ቃል ከአገውኛ የተወረሰ ነው ይባላል። ትርጉሙ ውሃ ሹም ማለት መሆኑን ያስረዳሉ። ከአክሱም ጋር የጠበቀ ቁርኝነት ያለው አሁን በከተማው አካባቢ የሚገኘው ማይሹም የሚባለው አካባቢ ይህንን ታሪክ ያጠናክረዋል። አክሱም ለኢትዮጵያውያን የብዙ ነገር መነሻ ናት። የዓለም ዓይኖች ሁሉ ወደ ኢትዮጵያ እንዲያዩ ካደረጋቸው ምስጢር ስለ ቀዳሚውና ስለ ሙሴ ጽላት በዚህ መርሃ ግብር ትንሽ ለማቅረብ ወደድን። ከአባ ጴንጤሌዮን ተራራ ግርጌ ከንግሥተ ሳባ ቤተ መንግሥት አጠገብ በንግሥተ ሳባ መዋኛ ገንዳ የተከበበችውና አያሌ ምስጢራትን በውስጡ ያነገበችው አክሱም ከተማ ምስጢርን በመያዝ የሚስተካከላት የለም። በአክሱም ከነገሱት አያሌ ነገሥታት መካከል ስሟ ከብሮና ገኖ የሚጠራው ንግሥተ ሳባ ወይንም ማክዳ ወይንም ንግሥተ አዜብ ናት። ንግሥተ ሳባ እርሷ ነግሳበት በነበረበት ዘመን በኢየሩሳሌምም አንድ ታላቅ ንጉሥ ነግሶ ነበረ። ንግሥተ ሳባ ስለ ኢየሩሳሌሙ ንጉሥ ለመጀመሪያ ጊዜ የሰማችው ታምሪን በሚባለው ነጋዴው አማካኝነት ነበር። የሳባም ንግሥት በእግዚአብሔር ስም የመጣላትን የሰሎሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች እንዲል መጽሐፍ ቅዱስና ክብረ ነገሥት። ታምሪን ነጋዴ ነበር። 520 ግመሎችና 73 መርከቦችም ነበሩት። የኢየሩሳሌሙ ንጉሥ ሰሎሞን ለጽላተ ሙሴ ማስቀመጫ ይሆን ዘንድ ሦስተኛ ቤተ መቅደሱን ሊሰራ ባሰበ ጊዜ ለመስሪያ ዕቃ የሚያመጡለት ሀብታም ነጋዴዎችን ያፈላልግ ነበር። ከኢትዮጵያ የሀብታም ነጋዴ ከታምሪን ጋርም በዚህ ምክንያት ተገናኘ። ንጉሡም ቀዩን ወርቅ፣ ጥቁሩን የማይነቅዝ እንጨትና ሰንጴር የተባለውን ከአረብ አገር ታምሪን እንዲያመጣለት አዘዘው። ታምሪንም ንጉሡ የፈለገውን ሁሉ አመጣለት። ንጉሥ ሰሎሞንም ለታምሪን የሚሻውን ሁሉ ከገንዘቡ አብልጦ ሰጠው። ብልሁ ነጋዴም ከሰለሞን ጋር በቆየባቸው ጊዜያት የሰለሞንን ጥበብ ያስተውል ነበረ። ወደ አገሩም በተመለሰ ጊዜ ከንጉሥ ሰለሞን ያየውን ሁሉ ለንግሥተ ሳባ ነገራት። ንግሥቷም ከነጋዴው በሰማች ነገር ትደነቅና ወደ ሰለሞንም ለመሄድ ሻተች። በመጨረሻም ከጥበቡ ለማየትና ለመታዘብ ወደ ቅድስቲቱ ምድር ለመሄድ ቆርጣ ተነሳች። ለመንገዷም የሚያስፈልጉ ለንጉሡ የሚቀርበውን ገጸ በረከትና ለመኳንንቱና ለመሳፍንቱ የሚሰጠውን ስጦታ ሁሉ አዘጋጅታ ወደ ኢየሩሳሌም ተጓዘች። በኢየሩሳሌምም ብዙ ጥበብ ከሰለሞን ተማረች። እርሱም ከንግሥተ ሳባ ብዙ ነገር ተመለከተ። በሥጋዊ ፍቅርም ወደቁ። ንግሥቷም ከንጉሡ ጸነሰች። ነፍሰ ጡር ሆናም ንግሥቷ ወደ አገር ተመለሰች፣ ወለደችም። ስሙም ምኒልክ ተባለ። አድጎም ወደ ኢየሩሳሌም አባቱን ለመታወቅ ሄደ። ምኒልክ በአባቱ ዘንድ ተወደደ። ይህን ልጄን በኢየሩሳሌም አነግሠዋለሁ ሲልም ንጉሥ ሰለሞን ተሰማ። ምኒልክ ግን ከኢየሩሳሌም ይልቅ በኢትዮጵያ መንገስ እንደሚፈልግ አጥብቆ ተናገረ። በእስራኤላውያን በኩልም ወደ አገሩ እንዲመለስ ቅሬታ ይቀርብ ነበር። ጠቢቡ ሰለሞንም መኳንንቱንና መሳፍንቱን አስጠርቶ እነሆ አሁን የምነግራችሁን ስሙኝ። በቀኜም በግራዬም የምትቀመጡ መኳንንትና መሳፍንት ሆይ፣ ልጄን ከልጆቻችሁ ጋር በኢትዮጵያ እንድናነግሰው ፍቀዱ። ልጆቻችሁም እንዲሁ አለቃ ሆነው በቀኝና በግራ ሆነው ይቀመጡ። እናንተ አማካሪዎቼ መኳንንትና መሳፍንት የበኩር ልጆቻችሁን እንሰጠው ዘንድ ፍቀዱ፣ በተወለደበትም ንጉሥ ይሆናልና አላቸው። እነርሱም ፈቃዳቸው ሆነ። ለቅባ መንግሥቱም የሚጣፍጥ ሽቱ አዘጋጁ። ነጋሪት፣ እምቢልታ፣ እንዚራ፣ መሰንቆና ከበሮም ተመታ። ቅድስቲቱ ከተማ በእልልታና በደስታ ድምፅ ተመላች። ወደ ቤተ መቅደስ ውስጥም አስገቡት። በካህኑ በሳዶቅና የንጉሥ ሰለሞን የኃይል አዛዥና ካህን በሆነው በኢዮሳፍ ቅባ መንግሥት ተሰጠው።
ከቤተ መቅደስም ወጣ። ስሙን ዳዊት ብለው ሰየሙት። ቀዳማዊ ምኒልክ ከአባቱ ከሰለሞን ጋር በኢየሩሳሌም 3 ዓመታትን ሲኖር በሊቀ ካህናቱ በሳዶቅ መምህርነት ሕገ ኦሪትን፣ ሕገ መንግሥትንና የዕብራይስጥ ቋንቋን ተምሯል። ከንጉሡ ጋር ወደ ኢትዮጵያ እንዲሄዱ የታዘዙ የእስራኤል የበኩር ልጆችም ከአገራቸውና ከወገናቸው ይልቁንም ከታቦተ ጽዮን ተለይቶ መሄድ እጅግ አሳዝኗቸው ነበር። የካህናቱም ልጆች ለብቻቸው ተሰባስበው ጽዮንን እንዴት ልንተዋት እንችላለን? ለእርሷም ተሰጥተናልና ምን እናድርግ ብለው ተማከሩ። የካህኑ የሳዶቅ ልጅ አዛርያስ ታቦተ ጽዮንን ከመንበሯ ማንም ሳያውቅብን እንውሰዳት የሚል ሐሳብ አቀረበ። ሁሉም ተስማሙ። የቤተ መቅደሱ ቁልፍ በአዛርያስ እጅ የነበረ በመሆኑ ማድረግ እንደሚቻልም አመኑ። የታቦተ ጽዮን ወደ ኢትዮጵያ መምጣት የእግዚአብሔር ፈቃድ እንደሆነም ይነገራል ነውም ጭምር። ላብነትም የእግዚአብሔር መልአክ ለአዛርያስ ደግሞ ታየው። በላዩም ላይ እንደ እሳት ምሰሶ ወጣ፣ ብርሃኑም በቤቱ ተመላ። አዛርያስንም አስነስቶ ቁም ጽና፣ ወንድምህን ኤልማኖስን አብሳን መክሪምንም አንቃ፣ እነዚህን የጽላት እንጨቶች ውሰዱ፣ እኔም የቤተ መቅደስ በሮቹን እከፍትልሃለሁ። የእግዚአብሔርንም ታቦተ ሕግ ውሰዳት፣ እኔም ለዘላለም ከእርሷ ጋር እንድኖርና በአያያዟም መሪ እንደሆንልህ ከእግዚአብሔር ታዝዣለሁ አለው ይላሉ አበው። የተባሉትንም አደረጉ። ታቦተ ጽዮንን ከመንበሩ አንስተው ወደ አዛርያስ ቤትም አስገቧት። ቀዳማዊ ምኒልክ አባቱን ተሰናብቶ ወደ አገሩ ሲመለስ በዝግጅት ላይ በነበረ ጊዜ የነበረውን ትርምስ እንዲህ ብለው ይገልጹታል። ሰረገላዎች ሁሉ ተጫኑ፣ አለቆችም ሁሉ ተነሱ፣ ነጋሪት ተመታ፣ ሀገሪቱም ጮኸች። ጎልማሶች ደነፉ፣ ግርማም ጋረዳት፣ ጸጋም ከበባት። የእስራኤል ጀግኖችና የመኳንንቱ ልጆች ስለተነሱ ሽማግሌዎችም ዋይ ዋይ አሉ። ሕፃናትም ጮኹ፣ ባልቴቶችና ደናግላንም አለቀሱ። በእነርሱ ምክንያት ግርማዋ ስለተወሰደባት እንጂ ሀገሪቷ የምታለቅሰው ስለ እነርሱ ብቻ አይደለም። ታቦተ ጽዮን እንደተወሰደች በግልጽ ባያውቁም በልባቸው አልሳቱም ነበርና እግዚአብሔር የግብፅን የበኩር ልጆች በገደለ ጊዜ እንደነበረ አይነት መሪር ለቅሶን አለቀሱ። ንጉሥ ሰለሞንም በሁኔታው ደነገጠ። የሚሄዱትን ሰዎች ግርማ ባየ ጊዜም እንባው በክብር ልብሱ ላይ እስኪንጠባጠብ ድረስ አምርሮ እንዳለቀሰ ታሪኮች ያስረዳሉ። ሰለሞንም በምኒልክ በመሄዱ የሀገሩ ግርማ ስለተገፈፈ፣ የበኩር ልጆችንም ይዞ ስለተንቀሳቀሰ ክብሬ አልፋለች፣ የመመኪያ ዘውዴም ወድቃለች፣ ሆዴም ተቃጥላለች፣ ወዮልኝ አለ። ከ12ቱ ነገደ እስራኤል የተውጣጣ በጠቅላላው 12,000፣ አንዳንድ ድርሳናት 40,000 ይላሉ። ይህን ያህል ሕዝብ ሚኒሊክን ተከትሎ ወደ ኢትዮጵያ መጣ። በእግዚአብሔር መልአክ መሪነትም ወደ ሌላኛዋ ቅድስት ሀገር ኢትዮጵያ ንጉሡን ተከትሎ የመጡት ካህናት ሚኒሊክን ምስጢር ትችል እንደሆነ እንንገርህ አሉት። እርሱም እችላለሁ፣ እስከ ዕለተ ሞቴም አልናገርም አላቸው። እነርሱም ፀሐይ ከሰማይ ወረደች፣ በሲናም ለእስራኤል ተሰጠች፣ ከሙሴ እስከ እሴይ ዘር ድረስ ለአዳም ዘር ሁሉ መድኃኒት ሆነች። እነሆ በእግዚአብሔር ፈቃድ ባንተ ዘንድ ናት። እግዚአብሔርም አንተንና አገርህን ለቅድስቲቷ ለሰማይቷ ጽዮን አገልጋይ ትሆኑ ዘንድ መረጠ። የአምላክህንም ትእዛዝ ከጠበክ ለአንተም ካንተ በኋላ ለሚመጣው ለዘርህም መሪ ትሆናለች። አንተ ብትሻ እርሷን ለመመለስ አትችልም፣ አባትህም ቢሻ አይችልም፣ እርሷ ወደ ፈቀደችበት ትሄዳለች እንጂ አሉት። ምኒልክ ታቦተ ጽዮንን ባየ ጊዜ ደንግጦ ለፈጣሪው ምስጋናን አቀረበ። ታቦተ ጽዮን መምጣቷም ሲሰማ በኢትዮጵያም ደስታ ሆነ፣ በኢየሩሳሌም ደግሞ ሐዘን ሆነ። ካህኑ ሳዶቅ ወደ ንጉሥ ሰለሞን በተመለሰ ጊዜ ንጉሡ ሲተክዝ አገኘው። ንጉሡም ያስተከዘውን ለካህኑ ሳዶቅ ነገረው። ንግሥተ ሳባ በመጣች ወቅት በሌሊት እንዲህ አይቼ ነበር። በኢየሩሳሌም ዋልታ እንደቆምኩ በይሁዳ ሀገር ከሰማይ ፀሐይ ወረደች፣ እጅግም አበራች፣ ቆይታም ጠፋች፣ በአገረ ኢትዮጵያም አበራች። ሁለተኛም ያቺ ፀሐይ ወደ አይሁድ አልተመለሰችም። ካህኑ ሳዶቅ ይህንን እንደሰማ ደንግጦ ወደ ቤተ መቅደሱ ገሰገሰ። ወደ ቤተ መቅደስም ገባ። ታቦተ ጽዮንም አልነበረችም። በድንጋጤ እንደ በድን ሆነ። ንጉሡም በሰማም ጊዜ ተቆጣ። በእግዚአብሔር ፈቃድ እንደሆነም ስላወቀ አልቅሶም ዝም አለ። የእስራኤል ክብር ወደ ኢትዮጵያ መጣ። ታቦተ ጽዮንም በፈጣሪ ፍቃድ በግዮን ከምትከበበው ከቅድስቲቷ ምድር ለመቀመጥ ኢትዮጵያን መረጠች። ኢትዮጵያውያንም የዚህ ድንቅ ምስጢር መቀመጫ እንዲሆኑ ተመረጡ። ሚኒሊክ እናቱን ሲያገኝ እልል ብላ ተቀብላ ነገሰችው። ከኢየሩሳሌም ከሰለሞን ቤተ መቅደስ ወጥታ በኢትዮጵያ በምኩራብ ለብዙ ዓመታት ተቀምጣለች። ከታቦተ ጽዮን ጋር የመጡት እስራኤላውያንም በዚሁ ቀሩ። ክርስቶስ ያለው ቃል ሲደርስ በአዲስ ሕይወት አዲስ ኪዳን ተተካ። በ34 ዓመተ ምህረት በሐዋርያው ፊልጶስ አማካኝነት የአዲስ ኪዳን ክርስትናን ተቀበለች። በአቡነ ሰላማ ከሳቴ ብርሃን አማካኝነትም ከሕገ ኦሪት ወደ አዲስ ኪዳን ተሸጋገረች። አባ ሰላማ በኢትዮጵያ የተሾሙ የመጀመሪያው ጳጳስ ናቸው። የቀደመ ስማቸው ፍሬምናጦስ ነበር። አቡነ ሰላማ ቅዱሳት መጻሕፍት ከሰባ ወደ ግዕዝ እንዲተረጎምና የተስተካከለ የአጻጻፍ ስልት እንዲመጣም ታላቅ ድርሻ ነበራቸው። ኢትዮጵያን ለ15 ዓመታት ያስተዳደሩት መንትያዮቹ አብርሃ ወአጽብሃ ለመጀመሪያ ጊዜ ባለ 12 ክፍል ቤተ መቅደስ በአክሱም ሰሩ። ቤተ መቅደሱ 72 ምሰሶች የነበሩበት አስደናቂም ነበረ። ለ14 ዓመታት ተሰርቶ ሲጠናቀቅ በአቡነ ሰላማ ተባርኮ ታቦተ ጽዮን ካረፈችበት መቅደስ ኦሪት ወጣ። አዲስ ወደ ተሰራው ቤተ መቅደስ ገባች። በዓሉን ለማክበርም ከመላ ኢትዮጵያ የተውጣጣ ሕዝብ ተሰብስቦ ነበር ይባላል። በእልልታና በዝማሬም ቅዳሴ ቤቱን አከበሩ። የዓለምም ዓይን ይህን ምስጢር ለማየትና ለማወቅ ወደ ኢትዮጵያ ይመጣሉ። ነገር ግን ማየት አይቻላቸውም። ኢትዮጵያ በፈጣሪ የጸናች የማትነዋወጥም ሀገርም ናት። ከታቦተ ጽዮን በኋላ በእርሷ አምሳል እየተሰራ በተለያዩ አብያተ ክርስቲያናት ጽላት ይቀመጣል። አብርሃ አጽብሃ ያሰሩት ቤተ መቅደስ ከ600 ዓመታት በኋላ በዮዲት ጉዲት ዘመን ጠፋ። ንጉሡ አንበሳ ውድም ባለ ሰባት ቤተ መቅደስ አድርጎ ድጋሚም አሰራው። ጽዮን ግን አስቀድመው አሽሽተዋት ስለነበረች በዮዲት ጊዜ በጠላት አልተነካችም። የንጉሡ አንበሳ ውድም ቤተ መቅደስ ድጋሚ በግራኝ አህመድ ዘመን ጠፋ። ንዋያተ ቅድሳቱና ታቦተ ጽዮን ግን አስቀድመው ከቦታው ተነስተው ነበርና አልተጎዱም። እስከ አጼ ፋሲለደስ ዘመነ መንግስት ድረስም የአክሱም ቤተ መቅደስ እንደፈረሰች ቆየች። አጼ ፋሲል የጎንደርን አብያተ መንግስታት በሚመስል ድንቅ ጥበብ ባለሶስት ቤተ መቅደስ በአክሱም አሰሩ። እርሳቸው ያሰሩት አስደናቂ ቤተ መቅደስም ዛሬም ድረስ ተውቦና አምሮ ይገኛል። በኋላም አፄ ኃይለ ሥላሴ በዘመናዊ አሰራር ሌላ ተጨማሪ ቤተ መቅደስ በድንቅ ሁኔታ አሰሩ። የቀዳማዊ ኃይለ ሥላሴ ባለቤት እቴጌ መነንም ባለ አንድ ፎቅ ቤተ መቅደስ አሰሩ። ይህ ሁሉ ታሪክና ክብር ያላት ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ኅዳር 21 ቀን በየዓመቱ በታላቅ ክብር ትከብራለች። ስለምን ቢሉ በዚህ ቀን ታቦተ ጽዮን ድራጎን የተባለውን ጣዖት የሰበረችበትን ቀን ለማሰብ፣ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ አክሱም የገባበትና ንግሥተ ሳባን በደስታ ግብዣ ያደረገችበትን ለማሰብ፣ አብርሃ አጽብሃ የመጀመሪያውን ባለ 12 ቤተ መቅደስ አሰርተው ታቦተ ጽዮንን ያስገቡበት ቀንም ስለሆነ ያንን ለማሰብ፣ በዮዲት የጥፋት ዘመን ጊዜ ታቦተ ጽዮንን ይዘው ወደ ዝዋይ ደሴት ተሰደው የነበሩት አባቶች የተመለሱት በኅዳር 21 ቀን ስለሆነ ያን ለማሰብና ሌሎች አያሌ ምስጢራትን ለማድረግ ኅዳር 21 ቀን አክሱም ጽዮን ማርያም በእልልታና በዝማሬ ትከብራለች። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ እነሆም ዛሬ ግን አክሱም ጽዮን በአክሱም ይከበር አይከበር አይታወቅም። ምስጢሩን ለማየት የሚጓጉ የዓለም ሕዝቦች ሁሉ ወደ አክሱም ይጓዙ ነበር። አሁን ግን የለም። እንዴት ያልፍ ይሆን በዓሉ? የሁላችንም ጥያቄ ነው። ለማንኛውም አምላካችን ደጉን ጊዜ ያምጣልን። ኢትዮጵያና ኢትዮጵያዊነት ምስጢር ነው። ለመላው ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ አደረሰን። ታቦተ ጽዮን በኢትዮጵያ በሚል የተዘጋጀውን ዘጋቢ ፊልም፣ መጽሐፍ ቅዱስ፣ ክብረ ነገሥትና ታቦተ ጽዮንን ፍለጋ መጻሕፍትን በማጣቀሻነት ተጠቅመናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ትውልድ ሁሉ በጽድቅ በመጽሐፉ ተጽፏል። መስቀል ስር ወንጌል